ማለት ነው።
ናርዲ፣ በጣም ይቅርታ፣ እኔ አሁንም እየዞረብኝ ነው። ለምን እንደሆነ ልንገርሽ። ቆይ አንድ ልንገርሽ እና ማለት ነው፣ አሁን በግልጽ እኔ ይቅርታ፣ ሌላውን በደንብ ለወደፊት ልናወራ እንችላለን። ይሄ ኩላሊት ተጭበርብሯል አልተጭበረበረም ምልሽ በሆኑ መረጃዎች እንድትነግሪኝ፣ ይሄ ኩላሊት ተጭበርብሯል አልተጭበረበረም?
መረጃ ልክልሃለሁ።
Okay፣ በቃ አሁን ኩላሊቱ ከተጭበረበረ አንቺ እርግጠኛ ሆነሽ ነው የምትናገሪው ነገር።
እናገራለሁ። አይደለም የሚል ካለ ካለኝ መረጃ ጋር ይክሰሰኝ። ለምን ዝም ስላልኩኝ ተባባሪ ነው የሆንኩት።
Okay፣ ስለዚህ ኩላሊቱ የሩሃማና የሀብታሙ ኩላሊት የተጭበረበረ ነው የሚባል ታሪክ የለውም። ብዙ ድራማ አለው ራሱን የቻለ። እንደዛ ከሆነ simple ነው በቃ። እንደዛ ከሆነ አሁን እኮ እያንዳንዱ ሰው መጠየቅ ይጀምራል። አንደኛ እንደኔ የምጠይቀው document ለምን እንደምጠይቅ መሰለሽ? Public ስለሆነ ነው እንጂ እኔ የመጠየቅ መብት እንትን ስላለኝ አይደለም። እነሱም ግዴታ ስላለባቸው አይደለም። Public ስለመጡ ነው፣ ከህዝቡ ስለተዋጣ ነው። ይሄም የድራማውን ኩላሊት ከህዝቡ ስለሄደ ብሩ ገባሽ? ብዙ ለቅሶ ነበረው፣ ብዙ ትወና ነበረው፣ part ነበረው። ገብቶሻል? ብዙ ሰው ቁጭ ብሎ ገንዘቡን አውጥቷል፣ ጊዜውን አባክኗል። ያለቀሰ አለ፣ በቤተሰብ ደረጃ የደረሰ አለ። ይሄ ትንሽ damage አለ። ስለዚህ አንደኛ ኩላሊት ሲሰጥ የሆነ ሆስፒታል፣ መቼም ጓሮ ላይ የቅርጫ በሬ አይደለም። ጓሮ ገብተው እንደዚህ በለት በለት አያደርጉት። ሆስፒታል አለው። ሆስፒታሉ ላይ document ኦች አሉ። ኩላሊት ለመሰጠቱ ሕክምና ክትትሉ፣ ሁሉ ነገር የሐኪም እኮ ደብዳቤ አለው አይደል? እንደ ሪፈራል የሚጻፍ ኩላሊት መቀየር አለበት የሚባል።
Document ኦች ከኢትዮጵያ ሲያወጡ ልከውልናል።
Okay፣ አንደኛ እሱን ማለት ነው። ገብቶሻል አይደል? ሁለተኛ እሱ እንኳን የሆነ ነገር ብትይ ከእሱ ብታመልጪ ደግሞ ክፍያዎች የተፈጸሙበት አለ። ሌላው ማታመልጭ ክፍያ የተፈጸመበት because ብዙ ብር ነው። ለክፍያ የተፈጸመበት፣ ለሆስፒታሎች የተከፈሉት፣ ለሐኪሞች የተከፈሉ ደረሰኝ ይኖራል። ሁለት ገባሽ? ሶስተኛ ከማን ነው ኩላሊት የተወሰደው? ምናልባት ለምን እንደምን ታውቂያለሽ? ኩላሊት even ለ third person ለሌላ ሰውም ተፈጽሞ ከሆነ፣ ኩላሊቱ በእውነት ተስተካክሎም ከሆነ ተቀይሮም ከሆነ ግን ለሆነ ሰው በእነሱ ስም ተቀይሮም ከሆነ ብዬ ስለምፈራ፣ ስለዚህ ኩላሊቱ ለማን የተቀየረው ሰው ማስረጃ አለው። ኩላሊት ሲሰጥ physically ም ሊሆን ይችላል በ document፣ ገባሻል? አራተኛ ነገር እዚህ የኩላሊት ድራማ ላይ የተሳተፉ ሰዎች ተጠያቂ ነው የሚሆኑት፣ ማንም ይሁን ማንም። ገብቶሻል? ለምን ትላንት ይሰደብ ነበር ሰው። ለምሳሌ ይሄ ነገር አላማረኝም የሚል ዝም በል ምቀኛ ስለሚባል የሰጠውን ብዙ ነገር ተብሎ ተለምኖ ምናምን አስለቅሶ ምናምን ይሄ ነገር ስላለ እንደዛ ግልጽ ከተደረገ እንግዲህ ህዝቤ ፍርዱን ራሱ ይፈርዳል። የራሱ ብር ስለሆነ እንደፈለገ አድርጎ መጠየቅ ይችላል። እንደፈለገ አድርጎ ማንም የሚሰጠው ብር ዝም ብሎ ከመንገድ ላይ አምጥቶት አይደለም፣ ላቡን ነው እየሰጠ ያለው። እኛ ስንናገር የነበረው ነው። ብዙ trick አለ ስንባል ምቀኛ ስንባል አልነበረ? ድራማዎች ስለሚገቡን ነው የምናገረው። የምታስታውሺ ከሆነ እዚሁ ነው ልንገርሽ ናርዲ፣ አንዴ ስለ እርዳታ ሳወራ በከፊል አውርተን እኔና አንቺ ተግባባን። እኔ ስናገር ደብሯችሁ ነበር። እኔ mention አላረኩም አየለ በቀለ ብዬ። ሌባ ስል አቤት የሚል ሰው አልወድም። እኔ ሌባ አለ እርዳታ ላይ ስል አቤት አቤት የሚሉ ሰዎች መጡ፣ ሲጮሁ ጀመረ፣ ልክ ጸበል እንደተረጨበት ሰው። ገባሽ? የዛኔ ተነጋግረን እኔ ናርዲ አንቺ ስራሽን ነው የምትሰሪው፣ እኔ የተናገርኩት ሌሎች ሌቦችን ነው ስል አንደኛው የምታስታውሺው ተሲ ነበር ሲከራከር የነበረው ለሌቦች አንደኛ ጠበቃ እርዳታ ላይ አንደኛ። ስለዚህ እንዲህ ችግሮች ካሉ መነገር አለበት ነው የምለው። አመሰግናለሁ።
ሀብታሙ አይደለም የሰጠው ሌላ ሽማግሌ ሰው ነው ካሉ ሀብታሙ አለ ያስመርምሩት።
ኧረ በኢየሱስ
ኩላሊት አልሰጠም ወይ የሚባለው ማለት ነው።
ፈራጅ ነው።
ሯማ አልተቀበለችም የሚባለውንም ከተፈለገ ያስመርምሩት ይምጡና።
እንባሽን እግዚአብሔር ያንብበው። እውነት።
በቃ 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 ረህማዬ በቃ።
ሩሃማዬ በእናትሽ እንደዚህ አትሁኚ።
ታያቸው በእናትሽ
እነሱ የፈለጉት እንደዚህ እንድትሆኝ እኮ ነው እንዴ።
እንዴት ለምን አልመጣችሁም ካልሽ ደግሞ መጥቻለሁ፣ ለቅቄያለሁ፣ ፌስቡክ ላይ ለቅቄያለሁ። ሁለቱም ሌቦች ናቸው ብያለሁ። ሁለቱም ሌቦች ናቸው። ቀንና ሰዓቱ ማየት ትችላለሽ። ቲክቶክ ላይም ለቅቄያለሁ።
ናርዲ በጣም ይቅርታ፣ እኔ አሁንም እየዞረብኝ ነው። ለምን እንደሆነ ልንገርሽ። ቆይ አንድ ልንገርሽ እና ማለት ነው፣ አሁን በግልጽ እኔ ይቅርታ፣ ሌላውን በደንብ ለወደፊት ልናወራ እንችላለን። ይሄ ኩላሊት ተጭበርብሯል አልተጭበረበረም ምልሽ በሆኑ መረጃዎች እንድትነግሪኝ፣ ይሄ ኩላሊት ተጭበርብሯል አልተጭበረበረም?
መረጃ ልክልሃለሁ።
Okay፣ በቃ አሁን ኩላሊቱ ከተጭበረበረ አንቺ እርግጠኛ ሆነሽ ነው የምትናገሪው ነገር።
እናገራለሁ። አይደለም የሚል ካለ ካለኝ መረጃ ጋር ይክሰሰኝ። ለምን ዝም ስላልኩኝ ተባባሪ ነው የሆንኩት። ልብ ካላችሁ social media ላይ አውጥተዋለች document ኣችንን ብለው ይክሰሱኝ።
Are you ready? Ladies and gentlemen, please, please welcome.
ስለዚህ ያንን ካመጣችሁ ሰው በሙሉ ይጠይቃል። ለምሳሌ ቅድም እንደተባለው ነው። ገባሽ? ኩላሊት ጥፍር አይደለም፣ በመቁረጫ ምናምን ሰጪው ነገር አይደለም። አንደኛ document አለ፣ simple ነው። አሁን ይሄ ሁሉ ኩላሊቷ መስጠቷ በምን ይታወቃል? ይሄ ሁሉ ንትርክ አያስፈልገው። ኩላሊት ተሰጥቷል። አዎ okay። ማስረጃ ካለ እነ ናርዲ ውሸታም ናቸው ሊባል አይደል? ካለ ደግሞ እነዛ ሰዎች ተጠያቂ ናቸው። ብር እስከ በነገራችን ላይ ወንጀል ነው። ብዙ የታሰሩ ታውቃላችሁ። Even እየዞሩ የሚለምኑ በውሸት፣ ይሄ ማለት ወንጀል ነው፣ ያስጠይቃል። ገባሽ? ስለዚህ በግልጽ መቀመጥ አለበት። So የሆነን ሰው አሁን ሩሃማ እንዲህ ስላለፈች አሁን ለምን ይነሳል? ምናምን እንዴ እና ሌብነት ታዲያ በአደባባይ እየመጣ ትላንት የምንናገረው እሱናል እንዴ? ነገ የሆነ ሰው ኩላሊት ብሎ ታምም ያለው ብሎ ቢመጣ ሁሉም ሰው እኮ በጥያቄ መልኩ ቁጭ ሊል ነው። አይ ትላንት X ስለሰረቀች ወይ ስለሰረቀ ኩላሊት ትክክለኛ አይደለም የሚባል ነገር ይመጣል ማለት ነው። ስለዚህ real ነው አይደለም የሚባለውን በመረጃ ይምጣ። አሁን እንደዚህ ተብሎ ነበር ለምን አትናገሪ ምናምን ሲሆን የውጭ ስለነበርኩኝ። ሁለተኛ ነገር እኔ የምታስታውሱ ከሆነ እነዚህ ሰዎች እርግጠኛ ሆኜ እናገራለሁ መልሰው ይታረቃሉ ብያለሁ። ቪዲዮ ላይ ካያችሁ መልሰው ለማስታረቅም በውስጥ አውርቻቸዋል ሁለቱን። ግን የሆነ የያዘኝ ነገር አለ። እኔ መጨረሻውን አያለሁ። የዛኔ ሳይ ነው እኔም እንትን የምናገረው። አሁን ምንም ማለት ነው። ምክንያቱም የሆነ የያዘኝ ነገር ስላለ ምንም እንትን አሉ፣ ግን ይታረቃሉ። ይሄ ነገር አብሮ ነው የሚኖሩት ምናምን ብያለሁ። ለማንኛውም እንደዛ ግልጽ ካላረግሽ ናርዲሻ ስለገባችሁበት ማለት ነው። ገባሽ? አንዳንዴ እርዳታ በጎ ነገር ስትሰሪ ጥሩ ጎኑን positive የሆነ comment እንደሚሰጥሽም ደግሞ በተቃራኒው ደግሞ ሌላ አይነት ነገር ይዞብሽ መዘዝ ስለሚመጣ በተቻለ መጠን clear ማድረግ አለብሽ፣ ስምሽ እንዳይጠፋ ማለት ነው።
መዘዝ ብቻ ሳይሆን ሌላ እርዳታ መስራት አልቻልኩም። በቃ ጭንቅላቴ ላይ የሚመጣው ውሸታቸው ነው። አንድ አይደለም ሁለቴ ሶስቴ። እኔ አይታይም ከሆነ ተመሰገንኩ አልተመሰገንኩ ምንም ምንም ማለት በቃ እነ ከሌ ሰሩ ልጅቷ ድናለች። ያ ምንም ችግር የለብኝም። ከሌ ሚዲያ ላይ ቀርቤ ልመስገን ምንም አይነት እንደዛ ቢሆን ምስጋና ፕሮግራም ላይ የጠየቀችን ማዘርም እንግዲህ እናትየዋም የላኩት ቪዲዮ አለ። ናርዶስ ምስጋና ፕሮግራም አንቺ ቤት ይደረግ ሲባል ቲቲን እየጠበቅን ነበር። ከዛ አንዳንድ የሚሸክክሃል አይደል? ውሸት እንደሆነ እያወኩኝ ምንድን ነው ምስጋና ፕሮግራም ብዬ ኩላሊቱን የሰጣት ወንድሟ ሳይሆን ባሏ ነው፣ ባሏ ሳይሆን ተገዝቶ ነው ማለት ስላልቻልኩኝ በቃ ከዳነች በቃ አንዳንዴ አለ አይደለ? እሺ በቃ ትዳን። አሁን ዳኒ ሲያደርግ የነበረው ያንን ነው። በቃ መልካምነቱ ትሁትነቱ ስታሸንፈው የነበረው ከኔ ጋር አንድ ጭቅጭቅ እንደርስና የሆነ document ልካው ታሳምነዋለች። ስታሳምነው ደግሞ እንትን ትላለህ። አሁን ለምሳሌ ሰይፉ ላይ ብዙዎቹ ጓደኞቼ አሁን ከተስ ጋር ረጅም ዓመት አብረን ስለሰራ እርዳታዎች ላይ ታውቃለህ። እኔና ተስ ግን ከተወሰነ ጊዜ በኋላ የሆነ ነገሮች እንዳሉ ሚዲያም ሊያውቀው ይችላል። ግን ብዙ ጊዜ አንዳንዴ ያለ አይደለም የምትመሳሰልበት እርዳታ ላይ መልካም ስራዎቹን አንድ ላይ ሰርተናል። አመሰግነዋለሁ። በሩሃማ ጉዳይ ግን ሰይፉ ላይ ኢትዮጵያ ሲገባ እኔ ተስ ከከተማ ከጀርመን ከቀበሌ ወደ ቀበሌ ሲንቀሳቀስ ማውቀው ልጅ ነው የሚነግረኝ ነው። ከአንድ ዓመት በፊት ያለው ነው የምላችሁ። የሆነ ሰዓት ግን የሆነ ነገር ነበረ። በቃ that's it ሁላታችንም የራሳችን የሆነ እርዳታዎችን እንሰራለን አለ። ኢትዮጵያ ሲገባ አላቅም። አሁን ግልጽ ማድረግላችሁ ኢትዮጵያ ሲገባ አላቅም። ኢትዮጵያ ገብቶ ግን ምንድን ነው ያለኝ? እናንተ የምትሉት ነገር እውነት ነው ወይ? ይሄ ነገር ኩላሊቱ ሿሿ ነው ወይ ብሎ ተሴን የደወለልኝ። ሲደውልልኝ ማለት ስለው no ከዳኒ ጋር ተቀጣጥረን ኢትዮጵያ ለመግባት ከዳኒ ጋር ተቀጣጥረን ነበር። ዳኒ ቀርቷል፣ አልመጣም። ሮሃማ ደግሞ interview ለመደረግ ሰይፉ ላይ ቀጠሮ አለን። ሀብታሙ አልቀርብም ብሎኛል። ምንድን ነው ማረገው ሲለኝ ተስ voice ም አለ ይሄ ነገር እንዳትቀርብ ስንት መልካም ስራዎች የሰራሃቸው አለ። ለምሳሌ አሁን እሙዬ ኢትዮጵያ ነች። ሰይፉ ላይ መቅረብ ከሆነ ሀሳብህ እንደ እህት ምል ሌሎች የሰራቸው መልካም ስራዎች ይዘህ ቅረብ። እቺ ልጅ ግን ገደል ይዛ ትገባለች፣ እንዳትቀርብ ተው፣ እኔ የለሁበትም ስለው እሺ በቃ ተመልሶ ደወለልኝ። የሰይፉ ማናጀር ጋር ነበር አብሮ የነበረው። የሰይፉ ማናጀር ሲደወልለት ነው ተስራዎችን እናውቃለን፣ ግን እኛ ታሪኩ የገዛን የሮሃማን ነው። ሮሃማን ይዘህ መቅረብ አለብህ። ከሰይፉ ማናጀር ጋር ከአንድ ቀን በፊት ያወሩት እየሰማሁት ነው ያሉ። ያንተ እናውቃለን ብዙ መልካም ስራ ሰርታል፣ ግን ሮሃማን ይዘህ መምጣት አለብህ ተባለ ማለት። ከዛ በኋላ ምንም አውቀው ነገር የለም። ግን እዛኛው group ላይ ማሳወቅ ስላለብኝ ሰምቼ ዝም ማለት ስላልቻልኩ ዳኒ ላይ ደወልኩለት። ይሄንን ነገር ፕሮግራም አድርጋችሁ ኢትዮጵያ የምትሄድ ከሆነ ተሴ ይህን የሚያደርግ ከሆነ አሁን እኔ የተስ እህት ነኝ የሚሉት group ኡ ላይ። ስለዚህ እኔ ምንድን ነው ምለው ለዛኛው group? አብሮን እኔ ነኝ ለምኛቸው ገብቷል። 1.5 ሚሊዮን ብር ሆኖ ቆሟል እርዳታ። እነሱ ለምኜ ነው የልጆቷ የሩሃማ እርዳታ መጨረሻ የደረሰልኝ። ተመልሼ ልክዳቸው ነው ማለት ነው።
ናርዲ፣ በጣም ይቅርታ፣ እኔ አሁንም እየዞረብኝ ነው። ለምን እንደሆነ ልንገርሽ። ቆይ አንድ ልንገርሽ እና ማለት ነው አሁን በግልጽ እኔ ይቅርታ፣ ሌላውን በደንብ ለወደፊት ልናወራ እንችላለን። ይሄ ኩላሊት ተጭበርብሯል አልተጭበረበረም ምልሽ በሆኑ መረጃዎች እንድትነግሪኝ፣ ይሄ ኩላሊት ተጭበርብሯል አልተጭበረበረም?
መረጃ ልክልሃለሁ።
Okay በቃ አሁን ኩላሊቱ ከተጭበረበረ አንቺ እርግጠኛ ሆነሽ ነው የምትናገሪው ነገር።
እናገራለሁ። አይደለም የሚል ካለ ካለኝ መረጃ ጋር ይክሰሰኝ። ለምን ዝም ስላልኩኝ ተባባሪ ነው የሆንኩት።
Okay፣ ስለዚህ ኩላሊቱ የሩሃማና የሀብታሙ ኩላሊት የተጭበረበረ ነው የሚባል ታሪክ የለውም። ብዙ ድራማ አለው ራሱን የቻለ። እንደዛ ከሆነ simple ነው በቃ። እንደዛ ከሆነ አሁን እኮ እያንዳንዱ ሰው መጠየቅ ይጀምራል። አንደኛ እንደኔ የምጠይቀው document ለምን እንደምጠይቅ መሰለሽ? Public ስለሆነ ነው እንጂ እኔ የመጠየቅ መብት እንትን ስላለኝ አይደለም። እነሱም ግዴታ ስላለባቸው አይደለም። Public ስለመጡ ነው፣ ከህዝቡ ስለተዋጣ ነው። ይሄም የድራማውን ኩላሊት ከህዝቡ ስለሄደ ብሩ ገባሽ? ብዙ ለቅሶ ነበረው፣ ብዙ ትወና ነበረው፣ part ነበረው። ገብቶሻል? ብዙ ሰው ቁጭ ብሎ ገንዘቡን አውጥቷል፣ ጊዜውን አባክኗል። ያለቀሰ አለ፣ በቤተሰብ ደረጃ የደረሰ አለ። ይሄ ትንሽ damage አለ። ስለዚህ አንደኛ ኩላሊት ሲሰጥ የሆነ ሆስፒታል መቼም ጓሮ ላይ የቅርጫ በሬ አይደለም። ጓሮ ገብተው እንደዚህ በለት በለት አያደርጉት። ሆስፒታል አለው። ሆስፒታሉ ላይ document ኦች አሉ። ኩላሊት ለመሰጠቱ ሕክምና ክትትሉ፣ ሁሉ ነገር የሐኪም እኮ ደብዳቤ አለው አይደል? እንደ ሪፈራል የሚጻፍ ኩላሊት መቀየር አለበት የሚባል
Document ኦች ከኢትዮጵያ ሲያወጡ ልከውልናል።
Okay፣ አንደኛ እሱን ማለት ነው። ገብቶሻል አይደል? ሁለተኛ እሱ እንኳን የሆነ ነገር ብትይ ከእሱ ብታመልጪ ደግሞ ክፍያዎች የተፈጸሙበት አለ። ሌላው ማታመልጭ ክፍያ የተፈጸመበት because ብዙ ብር ነው። ለክፍያ የተፈጸመበት ለሆስፒታሎች የተከፈሉት ለሐኪሞች የተከፈሉ ደረሰኝ ይኖራል። ሁለት ገባሽ? ሶስተኛ ከማን ነው ኩላሊት የተወሰደው? ምናልባት ለምን እንደምን ታውቂያለሽ? ኩላሊት even ለ third person ለሌላ ሰውም ተፈጽሞ ከሆነ ኩላሊቱ በእውነት ተስተካክሎም ከሆነ ተቀይሮም ከሆነ ግን ለሆነ ሰው በእነሱ ስም ተቀይሮም ከሆነ ብዬ ስለምፈራ፣ ስለዚህ ኩላሊቱ ለማን የተቀየረው የተቀየረው ሰው ማስረጃ አለው። ኩላሊት ሲሰጥ physically ም ሊሆን ይችላል በ document ገባሻል። አራተኛ ነገር እዚህ የኩላሊት ድራማ ላይ የተሳተፉ ሰዎች ተጠያቂ ነው የሚሆኑት፣ ማንም ይሁን ማንም። ገብቶሻል። ለምን ትላንት ይሰደብ ነበር ሰው። ለምሳሌ ይሄ ነገር አላማረኝም የሚል ዝም በል ምቀኛ ስለሚባል የሰጠውን ብዙ ነገር ተብሎ ተለምኖ ምናምን አስለቅሶ ምናምን ይሄ ነገር ስላለ እንደዛ ግልጽ ከተደረገ እንግዲህ ህዝቤ ፍርዱን ራሱ ይፈርዳል። የራሱ ብር ስለሆነ እንደፈለገ አድርጎ መጠየቅ ይችላል። እንደፈለገ አድርጎ ማንም የሚሰጠው ብር ዝም ብሎ ከመንገድ ላይ አምጥቶት አይደለም፣ ላቡን ነው እየሰጠ ያለው። እኛ ስንናገር የነበረው ነው። ብዙ trick አለ ስንባል ምቀኛ ስንባል አልነበረ? ድራማዎች ስለሚገቡን ነው የምናገረው። የምታስታውሺ ከሆነ እዚሁ ነው ልንገርሽ ናርዲ፣ አንዴ ስለ እርዳታ ሳወራ በከፊል አውርተን እኔና አንቺ ተግባባል። እኔ ስናገር ደብሯችሁ ነበር። እኔ mention አላረኩም አየለ በቀለ ብዬ ሌባ ስል አቤት የሚል ሰው አልወድም። እኔ ሌባ አለ እርዳታ ላይ ስል አቤት አቤት የሚሉ ሰዎች መጡ፣ ሲጮሁ ጀመረ። ልክ ጸበል እንደተረጨበት ሰው ገባሽ? የዛኔ ተነጋግረን እኔ ናርዲ አንቺ ስራሽን ነው የምትሰሪው፣ እኔ የተናገርኩት ሌሎች ሌቦችን ነው ስል አንደኛው የምታስታውሺው ተሲ ነበር ሲከራከር የነበረው ለሌቦች አንደኛ ጠበቃ እርዳታ ላይ አንደኛ። ስለዚህ እንዲህ ችግሮች ካሉ መነገር አለበት ነው የምለው። አመሰግናለሁ።
ልብ ካላችሁ social media ላይ አውጥተዋለች document ኣችንን ብለው ይክሰሱኝ። ዝምታችን እኮ በስነ ስርዓት ህዝቡን ይቅርታ ጠይቀው ድራማቸውን ያቆማሉ ወይ ትክክለኛውን ነገር ይናገራሉ ብለን ነው። ከዛ ደግሞ የውሸት የጋብቻ ሰርተፊኬት ደግሞ አሳያቸዋል። Copy link አድርጉ። እንዴት ብቻ ለምን እስካሁን ዝም አልሽ የምትሉ መልሳለኝ። የፈለጋችሁትን እኔ እናገራለሁ፣ እናንተ comment ጻፉ፣ አነብላችኋለሁ። እሺ መልሳለሁ።
የራሴን መልሳለሁ። መልሳለሁ። Copy link አለ፣ እመልሳለሁ። ሮሃማን ማነው ሚዲያ ላይ ይዛት የመጣው? እኔ ነው መጀመሪያ ኦሮሚያ ቴሌቪዥን ጣቢያ፣ ከዛ ጌጥሽ፣ ከዛ እኔ ጋር ማን አመጣት? እሱንም ጠይቋለሁ። እዚህ ጥያቄ አስነስቷል። ይሄ እጅ የማን ነው የሚለው አይታችሁ pin ያረኩትን ቪዲዮ ሂዱና እዩትን። ያው በዚህኛው ስልክ ስለገባው እንትን አላለልኝም። ይሄ እጅ የማን ነው? በጣም ዋጋ አካውንቱ ተዘግቶ መከራውን አይቶ ይሄ መታወቂያ የማን ነው? 1996። 1988። ከዛ የተሰጠንን ዶክመንቶች ማየት ጀመረ። ምክንያቱም እውነት ስላልሆኑ።
ያደረገች ሆስፒታል ሙና ፎቶ አላት። ግን አሁን እናንተ እርግጠኛ ያልሆናችሁትን ነገር እኮ አሁን ናርድዬ ሀብታሙ አልሰጣትም ብለሽ በግልጽ ንገሪ። በቃ ሀብታሙ ወይ ለሌላ ሰው ኩላሊቱን ሸጠ ብላችሁ ንገሩን። ግልጽ የሆነ ነገር ተናገሩ። የምን መሸፋፈን ነው?
ለሩሃማ ሀብታሙ እንደሰጣት ለእኛ መናገር ያልፈለገችው እሷ ስለከፈለች ነው ብዬ ነው የማስበው።
እንዴ በዚህ ደረጃ ይሄን ያህል ክብሯን የሚነካ፣ በህመሟ ላይ ህመም የሚጨምር፣ ውርደት እየተሰደበች፣ ብዙ ነገር እየተባለ፣ የሴት ጭራቅ እየተባለች ብዙ ነገር ችላ አትቀመጥም። ሀብታሙ
ለምን እንደሆነ ታውቂያለሽ? እኔ እኮ አውርቻታለሁ ከአንድ ሳምንት በፊት፣ record አለኝ። Famous አረጉኝ፣ አሁን ወደ ቢዝነስ ገባው ነው እኮ የምትለው። አሁን ታዋቂ ሆኛለሁ፣ ማስታወቂያዎች መጥተውልኛል። አሁን የጥርስ ስራዎች መጥተውልኛል። ከ70,000 ብር ወደ 150,000 ብር። እስቲ ማስታወቂያ ያሰሯትን ሰዎች ምን ያህል ተከፈላት የሚለውን አሁን የመጣልኝን እድል ወደ ቢዝነስ ልቀይረው የምትል ልጅ እኮ ነች።
እሱ ስህተት የለውም ናርዲ። እኔ በዚህ ይቅርታ አድርጊልኝ፣ በዚህ ለምን መጣ ቢዝነሱ ምናምን አልላችሁም።
ቢዝነሱ ግድ መምጣት አለበት። ግን ለምሳሌ ብዬማ ከህዝብ የተሰበሰበ ብር ገንዘብ ኩላሊቱን ገዝታበት እንኳን ከሆነ ይህን ያህል ድራማ መስራት አይጠበቅባትም ማለት ነው።
ትስራ፣ ትስራ።
በእሷ ምክንያት እኮ ብዙ የሚረዱ ሰዎች ሳይረዱ በቃ አሁን መታመን እውነት
አሁን እኮ ናርዲ፣ አሁንም እኔ እየነገርኳችሁ ያለሁት ነገር አንድ ነገር አለ። ይቺ ልጅ እውነት ኩላሊት በሽተኛ ናት። ኩላሊቷን አስለውጣለች። ብሩ በእርዳታ ተሰበሰበላት። አሁን የእናንተ topic ምንድን ነው? ለምን በእርዳታ ብር ነው የታከምኩት ወይም ብር ኩላሊት የገዛሁት አላልሽም ነው ወይንስ ለምንድን ነው የሀብታሙ አይደለም የሌላ ሰው ነው ኩላሊቱ? ዋና point ኡ እኮ ይቺ ልጅ ኩላሊት የምትገዛበት ገንዘብ ነበር አይደል ያስፈለገው? ብሩን የሰበሰባችሁት ለኩላሊቱ አይደለም?
ልዬ በኢትዮጵያ ሕገ መንግስት
ይሄ እኮ ወንጀል እኮ ነው ሊያ። ይሄ ወንጀል መሆኑ አታውቂም እንዴ? ለወንጀልማ ያው ተባባሪ አንሆንም።
ወንጀል አይደለም።
አንድ ወር ደሞዛችንን ነው የሰጠነው ለዚች ልጅ።
እየነገር እያወራሁ እኔ እየተናገርኩ ያለሁትን ነገር አዳምጪ ማሪ። እኔ እንደዛ ወንጀል ምናምን የሚለው ነገር
እያልሽ ነው ከገዛ እኛ እንድትገዛ ሳይሆን እናቷ ስላሳዘኑን የአንድ ወር ደሞዜን እኔ ሰጥቻለሁ። ይሄ እኮ ወንጀልን ተባባበርሽ ማለትሽ ነው።
ወንጀልን ተባበራችሁ
እዚህ ጋር እናስብ፣ እያሰብን እናውራ።
የኔ እህት እንደሱ አይደለም። አሁን እኔ topic ኣችሁ መታችሁ የምትነጋገሩበት ነገር real ሀብታሙ ኩላሊቱን አልሰጣትም ብላችሁ ወይ አሳውቁን። ካልሆነ ግን መታችሁ
አይደለም። ይኸውልሽ ሊያ sorry፣ አሁን እዚህ ጋር ላስቆማችሁ ማለት አሁን የገባንበት ምክንያት እዚህ ጋር ለምን ገባችሁ የሚለው ጥያቄ ብዙ ጥያቄ እየቀረቡ ስለሆነ ነው፣ እየቀረበ ያለ ነገር ስለሆነ ነው። ለምሳሌ ሩሃማን እንዳስተባበረና መጀመሪያ ላይ ወደዚህ group እንዳመጣት ሰው ናርዲ በጣም ብዙ ጥያቄዎች ሲመጡባት ነው ያለው እየመጣ ይሄን ነገር እያወቅሽ ለምንድን ነው ዝም የምትይው የሚሉ በጣም ብዙ ጥያቄዎች ስላሉ በእሷ ጉዳይ ላይ መልስ ስላልሰጠች መልስ እንዲሰጡን እያነጋገርናቸው ነው የነበረው ሀብታሙንም ሩሃማንም። እና ከዛሬ ነገ እንገባለን፣ እንናገራለን፣ እንገባለን፣ እኛ ጋር ያለውን እውነት እንናገራለን እያሉ ቆይተዋል። ትላንትና ሀብታሙንም ሩሃማንም በ group አውርቻቸዋለሁ። እኔ group ላይ call ላይ አድርጌ አብሬ ሁለቱንም አውርቻቸዋለሁ።
ሁለቱም አለን የሚሉትን እውነት እንዲናገሩ፣ አለበለዛ ግን ጉዳዩ ወደ ሕግ የሚያስኬድ ስለሆነ ወንጀል ነክም የሚያስመስሉ ብዙ ነገሮች ስላሉ ኑና clear አድርጉ ብያቸዋለሁ። ዛሬም ሮሃማ እሺ ብላኝ ነበር፣ ግን ይኸው አልመጣችም። በራሷ ቤት ላይ ናት። ከዛ angle ነው እንጂ አሁን እኛ መጣነው እንትን ለማድረግ ሳይሆን just የተጠየቅነውን ጥያቄ clear ለማድረግና የእሷን